ሐዋርያት ሥራ ምዕራፍ 3 አብረን እንድናነብ ይሁን የከፈታችሁ ሰዎች። እኔ ከቁጥር 4 ጀምሮ ላንብብ። እንዲህ ይላል። ጴጥሮስም ከዮሐንስ ጋር ወደ እርሱ ትኩር ብለው አየና እስቲ ወደ እኛ ተመልከት አለው። ሰውየውም ከእነርሱ አንድ ነገር ለማግኘት አስቦ በትኩረት ተመለከታቸው። ጴጥሮስ ግን እኔ ብርና ወርቅ የለኝም፣ ነገር ግን ያለኝን እሰጥሃለሁ። በናዝሬቱ በኢየሱስ ክርስቶስ ስም ተነሳና በእግርህ ተመላለስ አለው። ቀኝ እጁንም ይዞ አስነሳው። ወዲያውኑም እግሩና ቁርጭምጭሚቱ በረታ፣ ዘሎም ቀጥ ብሎ ቆመ፣ መራመድም ጀመረ። አሁን የማካፈላችሁ ሀሳብ ነገራችሁ መራመድ ይጀምራል። ነገራችሁ ዛሬ ምሽት መራመድ ይጀምራል። ጮና ነገሬ መራመድ ይጀምራል በለኝ። አንድ ጊዜ በለው እባክህ። በሐዋርያት ሥራ ምዕራፍ 3 ላይ ዮሐንስና ጴጥሮስ ወደ ቤተ መቅደስ እየሄዱ ሳለ በቤተ መቅደስ ውብ በምትባል ስፍራ ላይ ተቀምጦ ሁል ጊዜ ምጽዋት የሚለምን በሰዎች ዘንድ ለማኝ የተባለ ሽባ ሰው ነበረ። እግሮቹ የማይሰሙ ሽባ፣ መራመድ የማይችል ሽባ፣ ቁጭ ብሎ ለዘመናት ገንዘብ ይለምን የነበረ አንድ ሰው ጋር እንደተለመደው ብዙ ሰዎች እየሰጡት እያለፈበት ባሉበት አንድ ቀን ግን ከሰዎች ለየት ያሉ የእግዚአብሔር መንፈስ ያረፈባቸው፣ መንፈስ ቅዱስ የተሞሉ፣ ኢየሱስ የሚባለውን ጌታ የሚከተሉ፣ ስለ ክርስቶስ ዋጋ ሊከፍሉ የወጡ ሁለት ሐዋርያዎች ወደ ቤተ መቅደስ ሲገቡ ሽባውን ተመለከቱትና ከዛው እንደዚህ አሉት፣ አንተ ሰው ወደኛ ትኩር ብለህ ተመልከት፣ attention ስጠን አሉት። ሰውየውም ይላል ከነሱ አንዳች ምጽዋት እንደሚቀበል አምኖ አንዳች ነገር እንደሚሰጡት አስቦ ትኩር ብሎ ወደ እነሱ ተመለከተ። ጴጥሮስ ግን እንደዚህ አለው ይላል፣ እኔ ብርና ወርቅ የለኝም፣ ነገር ግን የምሰጥህ አንድ ነገር አለኝ። በጌታ በኢየሱስ ክርስቶስ ስምና ስልጣን በናዝሬቱ በኢየሱስ ስም ተነሳና ተመላለስ። ዛሬ የ commandation የትእዛዝ ቀን ነው። ነገራችሁን ላዘው ነው። የተኛ ነገርህን ላዘው ነው። ሽባ የሆነ ጤናህን አዘዋለሁ። ሽባ የሆነ ኢኮኖሚን አዘዋለሁ። ሽባ የሆነ ራእይን አዘዋለሁ። ሰውየው እኮ እግር አለው ግን ሽባ ሆኗል። አይራመድም አለው፣ አይሄድም፣ አይጠቀምበትም። ምንም እንኳን እግር ቢኖረው አይራመድበትም። አንዳንድ ሰው ራእይ አለው ግን አይሄድበትም። ቢዝነስ አለ ግን መስራት አይችልበትም። እግዚአብሔር አምላክ ዛሬ ተናግሮኛል። ሽባ በሆነው ነገራችሁ ላይ የጌታ የኢየሱስን ስም ጠራዋለሁ። ተነሳና ተመላለስ፣ ተነሳና ተመላለስ፣ ተነሳና ተመላለስ። እግዚአብሔር እንደዚህ እያለኝ ነው። በእውነት የብዙ ሰዎች ሽባ የሆነ ራእይ፣ ሽባ የሆነ አገልግሎት፣ ሽባ የሆነ አሰራር፣ ሽባ የሆነ ነገራችሁ ዛሬ መራመድ ይጀምራል። መጽሐፍ እንደዚህ ይላል፣ ቀኝ እጁን ያዘው ጎትቶም አስነሳው። ከዛ እንዲህ ይላል፣ ሰውየው ጉልበቱ ቁርጭምጭሚቱ ጸናች፣ ተነስቶም ይላል መራመድ ጀመረ። ዛሬ ነገር ይነሳል፣ ይራመዳል። ይሄ ሰውዬ እነዚህ ሰዎች ባይመጡና ባይዙት፣ ቀኝ እጁን ባያስነሱት፣ መንፈስ ቅዱስ እነሱን ባይሞላቸው ኖሮ ሰውየው እስከ ዛሬ ድረስ ሽባነቱ ነው የሚወራ የነበረው። ነገር ግን የሰውየውን ታሪክ በሆኑ ሰከንዶች፣ በ5ና በ6 ሰከንዶች ተነሳና ተመላለስ በሚል አንድ ቃል ሰውየው ከሽባነት ወደ ተራማጅነት፣ በኢየሱስ ስም ሕይወትህ እንዲህ ተቀየረች። ከሽባነት ወደ ተራማጅነት። ሽባ ነበረ፣ ገብቶ ማምለክ ጀመረ። ሽባ ነበረ፣ ነገሩ ተቀየረ። የአንቺ ነገር ነበረ በሚል ተቀየረ። ሽባ ነበር ግን ተራምዷል። አለው አሁን ሞቷል የተባለው በሕይወት አለ። ጠፍቷል የተባለው ተገኝቷል። የለም የተባለው ወደ መኖር መጥቷል። ዛሬ command አደርገዋለሁ በኢየሱስ ክርስቶስ ስምና ስልጣን ተነሳና ተመላለስ። ይኸውልህ ቀኝ የሚለው ወሳኝ ነገር ነው። ቀኝ ከቀኝ ቆማለሁ ስትል ከአንድ ሰው ጋር ከሀሳብህ ጋር ቆማለሁ፣ ከምትናገረው ነገር ጋር ቆማለሁ፣ አንተ ከምታደርገው ድርጊት ጋር ቆማለሁ ማለት ነው። ለዚህ ነው ኢየሱስም በእግዚአብሔር ቀኝ ይላል ተቀመጠ። በእግዚአብሔር ቀኝ ተቀመጠ ማለት እግዚአብሔር እዚህ ግራ ላይ እሱ ቀኝ ላይ ተቀመጠ ማለት አይደለም። በእግዚአብሔር ስልጣን፣ በእግዚአብሔር authority፣ በእግዚአብሔር አገዛዝ፣ በእግዚአብሔር ሀሳብ ተቀመጠ ማለት ነው። ቀኙን ነው ያነሳው። ዛሬ ቀኝህን ስጠኝ በናዝሬቱ ጌታ በኢየሱስ ስም የእያንዳንዳችሁ ቀኝ ይዣለሁ። አዎን ኢኮኖሚህን አስነሳሁት። ኢኮኖሚህን አስነሳሁት። ራእይህን አስነሳሁት። ኑሮህን አስነሳሁት። ትዳርህን አስነሳሁት። በኢየሱስ ስም አስነሳሁት። ጤናህን አስነሳሁት። አለኝ የምትለው ሽባ የሆነውን አስነሳሁት። ቆሞ ለመራመድ ኃይል ገባ፣ ኃይል ገባ፣ ኃይል ገባ። በሽታ ነው ሂድ፣ HIV ነው ሂድ፣ እንትን ነው ሂድ። በኢየሱስ ስም ተቀየረ፣ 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 ተቀየረ።
በጌታ በኢየሱስ ስም አሁን ወደ ተቀየረው አገልግሎት ገብተናል። የሚቀበል ብቻ በፍጥነት እጁን ያንሳ። በጌታ በኢየሱስ ክርስቶስ ስምና ስልጣን የሞተው የተኛው ሽባ የሆነውን ነገር አስነሳው። ወረናናም ኖራ ባሻ እኔ ምን አውቃለሁ? ሰሞኑ የሚያደርገኝ ነገር ለየት እያደረገኝ ነው። የእግዚአብሔር መንፈስ ላይ ላይ ወርዷል። ቀኝህን እግዚአብሔር ይዞታል። ቀኝህን እግዚአብሔር ይዞታል። ደካማ ነበርክ፣ ዛሬ ብርቱ ትሆናለህ። ታመህ ነበር፣ ትፈወሳለህ። ሞቶ የነበረው ነገር በሕይወት ይገኛል። ከዚህ ቀን ጀምሮ በሕይወትህ ላይ አንድ ለውጥ ታያለህ። የተኛ የነበረው የቆመ የነበረው ያ ጉዳይህ መራመድ ጀመረ። መራመድ ጀመረ። በኢየሱስም መራመድ ጀምሯል። Prophetic word ነው። መራመድ ጀምሯል። የቆመ ቢዝነስ አትፍራ፣ ተራምዷል። የቆመ ኑሮ አትፍራ፣ ተራምዷል። እግዚአብሔር ሲናገር፣ እግዚአብሔር ሲያወራ የተበታተነ አጥንት ተገጣጥሞ ሕያው ሆኖ አጥንቱ መጥቶ ሁሉ ተሟልቶ ጅማት ገብቶ ስጋ ገብቶ እስትንፋስ ገብቶ ሕያው ሰራዊት ሆኖ መቆም ችሏል። ያንተ ቀላል ነው። ዛሬ እግዚአብሔር እግር አውጥቶ ያራምደዋል። ዛሬ የፍጥነት በኢየሱስ ስም የፍጥነት እርምጃ አያለው። ዛሬ የሆኑ ገንዘቦች የሚገቡላቸው ሰዎች አሉ። የሆነ ኢኮኖሚያቸው የሚስተካከል ሰዎች አሉ። ሚናቱ ሱኩራ ፓሻ እኔ ላይ ላይ የመጣው መንፈስ በቃ ሰዎች አሁን ይለወጣሉ የሚለኝ ነው። ድሆች ሀብታም ይሆናሉ። የሌላቸው ወደ መኖር ይመጣሉ። ያጡ ያገኛሉ። ባዶ የሆኑ ሙሉ ይሆንላቸዋል። ተስፋ የቆረጡ ተስፋ ያስባሉ። እግዚአብሔር በተስፋ ይሞላቸዋል። ኃይላቸው ይታደሳል። ሙሉ ይሆናሉ። ብርቱ ይሆናሉ። ጀግና ይሆናሉ። አይጠፉም፣ አይሞቱም፣ አይታክቱም። እንደ ንስር በኃይል በኃይል ወደ ላይ ወደ ላይ ወደ ላይ ወደ ላይ ይወጣሉ፣ ይወጣሉ፣ ይወጣሉ። ይሄ የእግዚአብሔር ቃል እውነት ነው። ትወጣለህ። ቆማ አትየኝ፣ ተራመድና ወጣሁ በለኝ እባክህ። ካለበት ሁኔታ ወጣ፣ ካለበት ሁኔታ ወጣ። ይራመዳሉ ብሎኛል። ዛሬ ትራመዳለህ። ነገር ዛሬ ወደ መራመድ መጣ። ህይወት ወደ መራመድ ወጣ። አንዳንዶች አሁን ጠላት እኮ ነው እንትና ቆሟል፣ የሱ ጤና አዎ ቆሟል፣ የሱ ህይወት አዎ ቆሟል፣ የሱ ኑሮ ውይ እሱማ ተይው ቆሟል እያሉ እያሙ እየሟረቱ ባሉበት በዚህ ሰዓት ላይ ያንቺ ጉዳይ በኢየሱስ ስም ሟርታቸው አይሰራም፣ ድግምታቸው አይሰራም። ይኸውልህ እስከ ዛሬ ቆመው እንዲህ ብትለው እንዲህ ብትለው እንዲህ ብትለው እዛ የሆነ ነገር ሳታስቢው ዛሬ የት ነው የምትሄደው? ወደ ከፍታ፣ ወደ ራእይ፣ ወደ ሐሳብ፣ ወደ መልካም። እግዚአብሔር ነገርን አራመደው። ተፈጽሟል፣ ተፈጽሟል፣ ተፈጽሟል። ጉዳይ ተራመደ፣ ነገር ተራመደ፣ ራእይ ተራመደ፣ ተራመደ። ለኢየሱስ እልልታ ስጡና ቁጭ በሉ።